አንቺ ሊን ሞሞ፣ ለምንድን ነው እስከዚህ ሰዓት ድረስ የተኛሽው?
ትናንት ከባንዱ ጋር ስራ ነበረኝ። ከመጣው በኋላም እንቅልፍ አልወሰደኝም። በጣም አምሽቼ ነበር። ለዛ ነው።
ራስሽን መጠበቅ አለብሽ ተብሎ ለአንቺ አይነገርም። እንዴት እስከዚህ ሰዓት ድረስ ብቻሽን ታመሻለሽ? የሆነ ነገር ብትሆኝስ?
ውይ፣ ለምንድን ነው እንደ እናት እየሆንሽ ያለሽው? በዛ ላይ እንኳን ለራሴ ለሌላም ሰው ተርፋለሁ።
በጣም ጥሩ። ራስሽን ታውቂያለሽ። የራስሽ ጉዳይ። በዓለም ላይ ቆንጆዋና የዋኋ እህቴ ሊን ሞሞ፣ መቼም እንዴት እንደምወድሽና እንደማስብልሽ በደንብ ታውቂያለሽ አይደል? እባክሽን ከዚህ ነገር ትንሽ ልትሰጪኝ ትችያለሽ?
አልችልም።
ለምን? ካለሽ ላይ ትንሽ ብታካፊኝ አንቺ አይጎልብሽም። እኔ ግን በጣም ነው የሚያስደስተኝ።
ቆይ አንቺ ስለ ምግብ ህግ ታውቂያለሽ?
አላውቅም።
የምግብ ህግ አንቀጽ 1 ለማያውቁት ሰው መክሰሶን አያካፍሉ ይላል። ህጉ ነው።
ጥሩ፣ እንደዛ ከሆነ እኔ መብላት እችላለሁ።
የምግብ ህግ አንቀጽ 2 መክሰሶን ከጓደኛው ጋር አይካፈሉት ይላል። አዝናለሁ።
ድንገተኛ የምግብ ህግሽ በጣም ያሳዝናል፣ ግን የሚሰራው ለአንቺ ብቻ ነው። ስለ ቤታችን የምግብ ህግ ታውቂያለሽ?
ቆይ መቼ ነው ደግሞ ህግ ያወጣችሁት?
እንዴ ህግም አለን። የመጀመሪያው አንቀጽ ምን ይላል መሰለሽ? ቤትሽ ውስጥ የተለየ ምግብ ካገኛችሁ ይዛችሁ ሩጡ።
ደስ የሚለው የምወደውን ኑድል አልወሰደችብኝም። ይህንንማ በጭራሽ አልሰጥሽም፣ በጭራሽ።
ደረጃውን እያየ 1 2 3። ጎበዝ ልጅ፣ ደርሰናል። ቀስ በል እሺ። ደረጃውን እያየ። ይሄ የት ቤት ነው? እንዴት ነው? ወደድከው? ቆይ ቦርሳህን አውልቅ።
እህቴ እዚህ በጣም ነው ደስ የሚለው።
አዎ፣ ለግማሽ ቀን እዚህ ነው የምትቆየው። እሺ።
የእውነት?
እህት ሚራ ሌሎች ጓደኞች ጠርታልህ ትመጣለች።
እህቴ ከአንቺ ጋር መጫወት እችላለሁ?
በደንብ እንጫወታለን። ሌሎች እህትና ወንድሞችም አሉ። አብረን እንጫወታለን። እሺ።
ደስ ይለኛል።
እንካ ቆይ ቸኮሌት ብላ።
ሰላም ሚራ። እኔ የምለው እንደዚህ አይነት ቆንጅዬ ልጅ ከየት አግኝተሽ ነው ባክሽ?
መሬት ላይ ወድቆ
አይመስለኝም። እኛ ሳናውቅ ደብቀሽ ያሳደግሽው ልጅ መሆን አለበት።
የጓደኛዬ ልጅ ነው። ሐኪም ቤት ሰው ልጠይቅ ስለሄደች ዛሬ ከኛ ጋር ነው የሚውለው።
ይገርማል። ጓደኛሽ አንድ ልጇን ለመስጠት አመነችሽ ማለት ነው። በጣም ደፋር ናት።
ምን እያልሽ ነው? እኔ ማልታመን ሰው ነኝ? ልጅ እንዴት መንከባከብ እንዳለብኝ በደንብ አውቃለሁ። እሺ፣ ለእኔ ብቻ ታይልኝ።
በጣም ጥሩ። ጥንካሬሽን እንየው።
ታይዋለሽ። እሱ ጋር ኳስ አለልህ፣ በእሱ ተጫወት። የ7 ዓመት ልጅ እንኳን በውበቴ ይደነቃል። ውበቴን ተመልከችው። ከልጅ ጋር መዋል ደስ የሚል ነገር ነው እና አደራ ተሰጥቶኛል። እኔም በአግባቡ እወጣዋለሁ። ለዛ ነው ሱቅ ድረስ ያመጣሁት። ሁላችሁም አብራችሁ ተጫወቱ፣ እንዳታሳፍሩኝ አደራ።
እሺ፣ ችግር የለውም።
እና ደከመህ እንዴ?
አይ።
ውሃ መጠጣት ትፈልጋለህ?
አተ በዚህ ጋር ማለፍ ክልክል ነው። ስምን ተናገር፣ ከዛ ታልፋለህ።
ስሜን ለምን እነግርሃለሁ? አንተ ማነህ?
ምን አይነት ልጅ ነው? ለምንድን ነው የምትሮጠው?
ቶሎ ለማደግ ለዛ ነው የምሮጠው። ገባክ?
መሮጥ እንዴት ያሳድጋል? አልገባኝም።
ያልገባህን ነገር ንገረኝ፣ እኔ በደንብ አስረዳሃለሁ። ሁሉንም ጠይቀኝ።
ሁሉንም። ይገርማል። ይኸውልህ ስማ፣ ስታድግ ምን መሆን እንደምትፈልግ ንገረኝና ጓደኛሞች እንሆናለን።
ሳድግ መሆን የምፈልገውን ነው?
አዎ፣ ስታድግ ምን መሆን ነው የምትፈልገው?
እሺ፣ ሚስጥር ስለሆነ በጆሮክ ነው የምነግርህ፣ ለማንም ሰው እንዳትናገር።
ንገረኝ፣ ንገረኝ።
እህቴ ሚራንን ማግባትና የእሷ ባል መሆን።
ምንድን ያልከው?
እህቴ ሚራን ማግባትና የእሷ ባል መሆን።
እህቴ ዚያፉ፣
እስካሁን ስልክ ላይ ነህ?
እህቴ ርቦኛል።
ናኔ ጋ ምን ይሰራልህ? ምንድን ነው መብላት የምትፈልገው?
የአሳማ ስጋ በሩዝ በዳቦ እና ጁስ።
ኧረ በጣም ብዙ ምግብ ነው።
ቶሎ ቶሎ አድጌ የኔን ቆንጆዋን ሙሽራ ማግባት አለብኝ።
ማናት ያንተ ቆንጆ ሙሽራ? አንተ ረባሽ፣ እዚህ ጠብቀኝ፣ ምግብ ይዤ ልክ እመጣለሁ።
ዶንፋንግሽን ልጅ አልወድም ነው እንዴ ያልከኝ?
ምን ሆነሃል? ችግር አለ?
የአሁን ዘመን ልጆች በጣም ነው የሚያናድዱት። አስተሳሰባቸው ከአዋቂ በላይ ነው። ልታጫውታቸው ስትሞክር አንተ ላይ ያሾፉብሃል።
እስማማለሁ።
መዓዛው ደስ ይላል።
አዎ ጥሩ ነው።
ትክክል። ይህንን ሻይ እንደዚህ አይነት መዓዛ እንዲኖረው ያደረገው ነገር ምኑ እንደሆነ ታውቃለህ?
ምኑን ነው?
ሻዩን ያፈላው ሰው እጅግ በጣም ባለሙያ ነው። እኔ ነኝ።
እውነት ለመናገር ሻዩ ብዙም አይደለም።
ምን ማለት ነው? ለጨዋታ ትሆናለች። ሞክራት።
እኔ እንኳን ይቅርብኝ፣ አንተ ብላ።
ለምንድን ነው የምትመልሰው? ትንሽ ብላ።
አይ ይቅርብኝ፣ አላሰኘኝም።
ለምን አትበላም?
ለእንደዚህ አይነት ነገሮች ፍቅር የለኝም።
አጎቴ የሚጠጣው አለ?
አጎቴ አትበለኝ፣ ወንድም ነኝ። አንድ ብርጭቆ ውሃ ለትንሹ ልጅ።
አጎቴ ሉ፣ ሻይ ማግኘት እችላለሁ?
አርፈህ ውሃህን ጠጣ። ሻይ የለም፣ ነግሬሃለሁ።
ትንሽ ብቻ ስጠኝ።
ሻይ የሚጠጣ ልጅ ሰነፍ ነው የሚሆነው። ገባህ?
እባክህ አዘጋጅ ሉ።
ምን? አንተ አዘጋጅ መሆኔን ንገረኝ። ማን የነገረ?
ሻይ ከሰጠኸኝ ስለ ፊልም ማውራት እንችላለን።
እሺ፣ በደንብ እሰጥሃለሁ እንጂ። ፊልም የማን የፈጠራ ውጤት ነው የሚመስልህ?
የአዘጋጁ ነው። ደራሲው የሚሰጠው አካሉን ብቻ ነው። ነፍስ ዘርቶ ሕይወት የሚሰጠው ግን አዘጋጁ ነው።
ምን? አንተ ልጅ ጥሩ እውቀት አለህ። እሺ፣ ስለ ተዋናዮችስ ከችሎታቸው ባሻገር ምን ታስባለህ?
ተዋናይም ቢሆን የአዘጋጁ ውጤት ነው።
አንተ በጣም ጎበዝ ልጅ ነህ። እባክህ በዚህ ሐሳብህ የምትቀጥል ከሆነ በእርግጠኝነት ትልቅ የፊልም አዘጋጅ ትሆናለህ። በሊያስ
እውነት ነው። ነገር ግን በጭራሽ እንዳንተ አይነት አዘጋጅ መሆን አልፈልግም።
ምንድን ነው ያልከው? ስለ እኔ ግን በደንብ ሰምተሃል? አላወከኝም።
አይ
ጂያንግ፣
ምንድን ነው?
ስሚኝማ፣ ልጁ ደስ ይላል አይደል?
አዎ በጣም።
አባት እንደሌለው ታውቂያለሽ? እኔም ከእናቴና ከአያቴ ጋር ብቻ ነው ያደግኩት።
የእውነት?
ምንድን ነው?
ስሚኝማ፣ ልጁ ደስ ይላል አይደል?
አዎ በጣም።
አባት እንደሌለው ታውቂያለሽ። እኔም ከእናቴና ከአያቴ ጋር ብቻ ነው ያደግኩት።
የእውነት በጣም ያሳዝናል።
አዎ፣ ተጨማሪ ጊዜዎችን አብረን ብናሳልፍ ደስ ይለኛል። ደግሞ በደንብ ይንከባከቡት እሺ።
እነ ሉና ይኸውልሽ፣ እነሱ ለራሳቸው ሌላ የሚንከባከብ ሰው ያስፈልጋቸዋል።
ማለት ከሉሃይ ኮንጋ ነው ሲጫወት እንዳይጥለው ደግሞ ልሂድና ላምጣው።
ታየኝ እኮ። ኦ ምንም አይሆንም፣ አታስቢ።
ላምጣው።
ሲጫወቱ እያየኋቸው ነው። አትጨነቂ፣ እኔ ያለሁ።
አየሹ፣
ዘና እያሉ ነው።
አዘጋጅ ልው፣ እስቲ ስለ ፊልም እናውራ። መብራቶች እንዴት ነው የሚቀናጁት? የምስል ቅንብር ሲሰራስ አሰራሩ እንዴት ነው?
ስማ፣ ገንዘብ ካለህ ስራው ይቀላል።
ጥሩ አዘጋጅ ነህ፣ ግን ብር የለም።
በትክክል።
እስካሁን ካየኋቸው አዘጋጆች ግን ጆርጅ ሉካስን የሚያክለው የለም።
አረ እሺ፣ ጀምስ ካሜሮንስ?
እሱማ ጀምስ ፍራንሲስም አለ።
ክሪስቶፈር ኖላንስ?
ስለ ማርቲን ስኮርሴስ ሰምተህ ታውቃለህ?
ልንገርህ፣ እኔም እንደነሱ እድሉን ባገኝ የእነሱን ያህል መስራት እችላለሁ። ዋናው ነገር የውስጥ ፍላጎት ነው።
አውቃለሁ፣ ግን አልችልም።
ለምን?
ምክንያቱም ገንዘብ የለም።
እሺ እሺ፣ ይበቃል። አሁን ተጫወት፣ በኋላ ታወራላችሁ። በሊድ
ግን ምንም አታስብ። ወደፊት ሳድግ ብዙ ገንዘብ ስለሚኖረኝ በእሱ አብረን እንሰራለን። አሁን የመጫወቻ ሰዓት ነው።
ኦ ሉዋይ ኮንግ ስለሚወደው ስራ ለትንሹ ልጅ ማብራሪያ መስጠት እንኳን አልቻለም። የሚገርም ነገር ነው።
በዚህ ትንሽዬ ልጅማ በፍጹም አልበለጥም። የማይረባ እኔ ማን እንደሆንኩ አሳየዋለሁ።
ቀሽምት ነው። ከዚህ የተሻለ ልትሞክር ትችላለህ። ጠንከር ያለ።
አሁን ቁምና ልምታ።
ለምን?
እምቢ ካልክ ሽንት ቤት እከተዋለሁ።
ሌላ መግዛት እችላለሁ።
ምግብ ማብሰያንም አበላሸዋለሁ።
ይበቃል። መጋጠም ትፈልጋለህ?
ያ
አንተ ረፍ ረፍ ረፍ፣ ትወድቃለህ፣ ትወድቃለህ፣ ረፍ፣ ይኸውልህ፣ ረፍ፣ ትወድቃለህ።
ቆይ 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 ቆይ፣ እያፋፈርክ ነው አይደል?
እባክህ ጨዋታውን የሕፃን ልጅ አታርገው። ትንሽ ብስለት ይኑር። እንደውም አልጫወትም።
መጫወት ካልፈለግክ ተወው፣ በእኔ ግን አታሳብ።
ሕፃን።
ስማ ትንሹ፣ አንድ እንጫወት።
መጫወቻ ይሸታል። ከዚህ በላይ አልጫወትም።
እብድ! ኧረ አይሸትም። ምን አይነት ልጅ ነው?
ያ
አስደነገጥከኝ እኮ። ቀስ በል ቀስ በል። ጂያንግ ነይ አንድ ጊዜ።
እሺ መጣው። ምንድን ነው?
ታውቂያለሽ በጣም ብዙ የምሰራው ስራ አለኝ፣ ግን ደግሞ ከምታስቢው በላይ ደክሞኛል። ምን ላድርግ?
ውይ እሺ በቃ አታስቢ።
ምን እያደረገ ነው?
ቆይ ሊዮ፣
እስኪ ግቢ ግቢ።
ጎበዙ ልጅ የት ነው ያለው? ሊይዘው እየመጣው ነው። ሊይዘው ነው። ያዝኩ ያዝኩ። በመጨረሻም ያዝኩ የኔ ጎበዝ ልጅ።
ከኔ ጋር ድብብቆሽ መጫወት ትችያለሽ?
እሺ አሁን መደበቅ ያንተ ተራ ነው። አንቺም ከፈለግሽ ከኛ ጋር መጫወት ትችያለሽ።
እኔ እንዳንቺ ልጅ ማጫወት ላይ ጎበዝ አይደለሁም።
ለምንድን ነው እስካሁን ድረስ መቁጠር ያልጀመርሽው?
ተናደደብሽ።
ኪዩ ኪዩ ምን ሆንክ? ለምንድን ነው ያኮረፍከው?
እናቴ ወደ ሐይቁ ሄጄ እንድጫወት አትፈቅድልኝም።
አንተ እንዳትጎዳ ብላ እኮ ነው። ቀጣይ ሳምንት ከኔ ጋር እንሄዳለን። ዶንግ ፋንግሽን ከኪዩ ኪዩ ጋር ተጫወትክ?
ጃንግ፣ ሞሞ፣ እናንተ ተጫወቱ፣ እኔ መሄድ አለብኝ።
እሺ፣ አሁን ተደበቅ።
እንደበቅ
እንደበቅ ነው።
መጀመሪያ አስፈቅድ።
የራሴ እኮ ነው። ለምንድን ነው ፍቃድ የምጠይቀው?
ማን ያንተ ያደረገው?
እህቴ ሞሞ ናት የሰጠችኝ።
ንገረኝ፣ እህት ሞሞ ነች የሰጠች? ምን ማስረጃ አለ?
የኔ ነው።
አይ ማስረጃ የለም፣ አትበላም።
ኦቾሎኒ እንደዚህ ለይቼ መብላት በጣም እወዳለሁ። እሱንም ለይቼ ያስቀመጥኩት ነው።
አንተ ባለጌ!
ሌላም ጊዜ ስራ ሲኖርብሽ እዚህ ይዘሽው ነይ እሺ? ይናፍቀናል።
እሺ፣ በጣም አመሰግናለሁ።
የምወደው ይሄንን ነው። ይጫወትበት።
አመሰግናለሁ፣ አመሰግናለሁ። ኪውኪው ተነስ እንሂድ።
የኔ ውድ፣ ሌላም ጊዜ ና እንጫወታለን።
ቻው
ቻው ትንሹ ልጅ።
ቻው ቻው።
በቃ አሁን ልግባ።
እንሂድ።
አይ ጥሩ ቀን አሳለፍን። ደስ የሚልሽ ልጅ ነው። አይ ወይኔ! ኧረ እባክህ ተነስልኝ፣ እግሬ ታጠፈ እኮ።
ይሄ ተንኮለኛ ልጅ ዝም ሲል ጠርጥሬ ነበር። በሉ አታካብዱ፣ ተነሱ። መንገድ አትዝጉ። ተነሱ፣ ተነሱ።
በአንድ ምሽት ሀብታም መሆን።
በዓለም ላይ ካልተሳኩ ምኞቶች ውስጥ አንዱ ይሄ ይመስለኛል።
ስህተት። ለራስህ አንድ እድል ብቻ ስጠው። በቀጣዩ ቀን ራስህን የምትፈልገው ቦታ ላይ ታገኘዋለህ።
ምን ማለት ነው?
ሂሳብ ላይ ጎበዝ ነህ አይደል? የከበደኝ እኔ የሂሳብ ስራ አለ። ቀመሩን ብቻ ንገረኝ፣ ከዛ እኔ እወጣዋለሁ።
ዓለም ላይ የሂሳብ እውነታ ማወቅ ከፈለክ ሁሌም ከቁጥሮች ጀርባ ስላለው ቀመር የግድ መረዳት ይኖርብሃል። እሱን ካወቅክ በጣም ቀላል ነው።
እሺ፣ ሂሳቦቹን ዛሬ እልክልሃለሁ። አንተ ትሰራልኛለህ።
ይሄ ለእኔ ቀላል ነገር ነው።
ይሄ ከተሳካ ቀጣዩ ጉዟችን ላስ ቬጋስ ነው።
አይ ቁማር አልፈልግም። እስካሁን ድረስ የካይሊንን ቀመር ያሸነፈ የለም።
ምን ማለት ነው?
በቀላሉ አንተ የምታስበው ቁማር ብቻ እየተጫወክ እንዳለ ነው። ቁማርተኞች በእድል ያምናሉ፣ ከሲኖዎች ግን በሂሳብ ያምናሉ። ትልልቅ ሂሳቦችን መፍታት የማይችል ሰው ካኦሲ ካይሊን በጭራሽ ማሸነፍ አይችልም። ይከብደዋል።
እና ምን ላድርግ?
እድል አለ። ሀብታም መሆን ከፈለክ ቁማሩን ተውና ጠንክረህ ስራ።
አይ እኔ እድል የለኝም። ልጅ እያለሁ አባቴ ሚስት ለማግባት ብሎ ያንን ትልቅ ቤት ሲሸጠው ልክ እንዳሁን አስታውሳለሁ። መልስልኝ፣ ከዚህ በላይ እድለቢስነት አለ?
አዎ፣ ቤጂንግ ውስጥ አሁን ቤት እስከ 100 ሚሊዮን ብር እየተሸጠ ነው። ቤቱ ቢኖር አስበኸዋል?
ትክክል። አሁን ላይ ወደዛ ጊዜ ብመለስ ብዬ እመኛለሁ።
አባትህ ቤቱን ባይሸጠው እዛ ትኖር ነበር
ይመስለኛል። ከባድ ጊዜ ነበር። እርሰው አሁን ሂሳቡን ስራልኝ። ስማ ደግሞ እኔን እንዲገባኝ አድርገህ ስራው። የእኔ ስኬት በአንተ እጅ ላይ ነው ያለው።
ትጋብዘኛለህ?
በሚገባ።
ያለፈው ሕይወት ባያሳዝን ኖሮ በጭራሽ ጊዜን ይህንን በመስራት አላጠፋውም ነበር።
የባለ ሀብትነት ስሜት እየተሰማኝ ነው። በእርግጠኝነት ሆናለሁ። እኔ እንደምሆን በጣም እርግጠኛ ነኝ።
ተስፋ አደርጋለሁ። ለመቼ ነው?
ለአሁኑ።
እስቲ እንየው። ከባድ ይመስላል።
እሺ ሉሃይኮንግ፣ በጠዋት ተነስተህ የት ሄደህ ነው? ስራ እንደሆነ አይሰራም፣ እየተነሳ ይዙር እንጂ።
ስሙ፣ እኔን ማንም እንዳያወራኝ። በቃ በጣም ደብሮኛል።
ምን ተፈጠረ?
የሚገርም ነው። ዛሬ በጧት ያንን ሰውዬ በጣም የሚያምር ወርቃማ ናይክ ጫማ አድርጎ አየሁት። የለበሰው ልብስ በጣም ያምራል።
ቆይ ታዲያ አንተ ይሄ ለምን ያናድድሃል?
ለልብሱ የሚያወጣው ብር ነዋ። ያናድዳል።
ኦሆ፣ እንኳን እሱ ውሾቹ ካንተ በላይ ይለብሳሉ።
ውሻ ስትል የሆነ ሀሳብ መጣልኝ። ሰዎች ውሻ ይዘው መንገድ ላይ ሲሄዱ አያስቀኗችሁም? እኔ በጣም ነው የምቀናው። እና እንዴት ነው ውሻ ብናሳድግ ምን ይመስላችኋል?
ስሚ፣ ዝም በይና ብይ።
ሰላም።
ሰላም ናና፣ ቁርስ ብላ።
ተነስ።
የት ነው የምትሄዱት?
ስማሉ፣ ትናንትና ያወራነውን የምትፈልግ ከሆነ ሂሳቡን በድጋሚ ልንሰራው እንችላለን። ምን ታስባለህ?
በድጋሚ አስቤበት ነበር። ምንም የሚሆን ነገር አይመስለኝም። ይቅርብኝ።
ግን ሀሳብን የማትቀይር ከሆነ እኔ እረዳሃለሁ።
ምንድን ነው የፈለግከው?
እሺ፣ አዲስ የመጣውን ፊልም የማይበት ትኬት።
አንተ ብቻህን ያለ እኔ ፊልሙን ልታይ ነው እንዴ? እስኪ ንገረኝ።
ትኬቱ እኮ በጣም ውድ ነው።
እሺ፣ እገዛልሃለሁ።
አመሰግናለሁ።
ልጁን ምን አድርግ ነው የምትለው?
እሱ እኮ ነው የፈለገው።
መልስ አልፈልግም።